የቀድሞው የጆሲ ባለቤት በችግር ላይ ልጇን እንዳሳደገች ተናገረች። በጆሲ ምክንያት ብዙ መከራ አሳልፌያለሁ። ልጄን ከቤተሰቤ ተለይቼ ወለድኩ። ሆስፒታል እንኳ ብር ክፈል ሲባል ስልኩን አጠፋብኝ። በየቲቪው በግ ይዞ ሲዞር እኔ ግን በግ ያምረኝ ነበር ትላለች ሶሲ ግርማ። የቀድሞዋ የጆሲ in the House ወይም የዮሴፍ ገብሬ የልጅ እናት። በነገራችን ላይ ዮሴፍ ገብሬ እጅግ የተዋጣለት የቢዝነስ ሰው፣ የቀድሞው የጄቲቪ ባለቤት፣ የጆሲ ሾው ዋና አዘጋጅና አቅራቢ፣ የጄ ሪዞርት ባለቤት፣ የጄኤፍኤም ዋና ስራ አስኪያጅም ነው። በዋናነት ደግሞ ቀድሞ በሚታወቅባቸው የልጅነት ሙዚቃዎቹ በርካቶች ያውቁታል። አለፍ ሲልም በበጎ ስራዎቹ በብዙዎች ልብ መግባት ችሏል። ታዲያ ይህ ተወዳጅ አርቲስት በትዳሩ ላይ ዛሬ ምን ገጠመው? ከዚህ በፊት በሚዲያ በሚታወቅበት ማንነቱ ትዳርም ይሁን ልጅ እንዳለው ገልጾ አያውቅም። ጣቱም ላይ ቀለበትም ሆነ ስለ ልጅም ስለ ሚስትም ተናግሮም አያውቅም። ዛሬ ላይ ግን ልጄን ሊቀማኝ ነው ብላ የወጣችው ሶሲ የተባለች ግለሰብ የ7 ዓመት ልጅ እንዳላቸው ነገሩን ይፋ አውጥታለች። ከዚህ በፊት ህዝብ አይጥላህ ብዬ የደበቅኩት እውነት ነው፣ ዛሬ ግን በቃኝ ስትል የተሰማትን ሁሉ ዘርግፋ ተናግራ ህዝብ ይወቅልኝ፣ ፍረዱኝ፣ ፈጣሪን ለምን ብዬ የተሟገትኩ ነው፣ ከጎኔ ቁሙ ትላለች። በእርግጥ ፍርድ ቤት ጉዳዩን ወስኖ የጨረሰበት ነገር አለ። እሷ ግን ለልጄ እስከ ሞት ዋጋ የምከፍል እናት ነኝ ስትል ጽናቷን ትገልጻለች። ይግባኝ እስከ ሰበር እሟገታለሁ፣ ፍረዱኝ ስትልም አርቲስቱን ትሞግታለች። ዛሬ የሁለቱን አርቲስቶች ጉዳይ እስከ መጨረሻው የምንዘልቅበት ጉዳይ ይሆናል። አብራችሁን ቆዩ። ቻናሉን subscribe ያላደረጋችሁ subscribe በማድረግ ቤተሰብ እንድትሆኑ ጋበዝን። ተወዳጁ አርቲስትና ጋዜጠኛ፣ ሙዚቀኛ እንደዚሁም investor የሆነው ዮሴፍ ገብሬ ከቀድሞ ባለቤቱ ሶሲ ግርማይ ያልተጠበቀ ሚስጥር ወጥቶበታል። ሶሲ ማነች? ከአርቲስቱስ ጋር ምን አገናኛት? ጆሲስ ምን በደላስ? ልጇንስ ለምን ይነጥቃታል? የሚለውን ካገኘነው መረጃ እንመለከታለን። እናንተ ከሌማት ቲዩብ ጋር አብራችሁ ዝለቁ። ከሶሲ ግርማይ መልእክት እንደምንረዳው ሶሲ ግርማይና ጆሲ in the House ከዓመታት በፊት በጋራ ያፈሩት የአንድ ልጅ ባለቤት ናቸው። ይሁን እንጂ እንደ ሶሲ ግርማይ መልእክት ከሆነ ጆሲ ስትወልድ እንኳን አጠገቧ እንዳልነበረ፣ እሷ በስቃይና በመከራ ውስጥ እያለች እሱ ዱባይ ይዝናና እንደነበር፣ በግና ልዩ ልዩ ስጦታዎችን ይዞ ሰዎችን ይረዳ እንደነበር ሶሲ በመልእክቷ አትታለች። ተበድያለሁ የምትለው ሶሲ ሙሉ መልእክቷ እንዲህ ይላል። ጆሲ in the House ልጄን ነጠቀኝ። 7 ዓመት ሙሉ ልጄን ሳሳድግ ዞር ብሎ አይቶኝ አያውቅም። ዛሬ ግን ከ7 ዓመት በኋላ ወላጅ ነኝ ብሎ ከሰሰኝ ትላለች ሶሲ። ለእሱም ተፈረደለት። ከ5 ቀን በኋላ አስረክቢ ተብያለሁ ልጄን ትላለች እናት። የሶሲ in the House የልጅ እናት ሶሲ ግርማይ አረፋይኔ በፌስቡክ ገጿ ይህንን ብላለች። አንተ ሰው ፈጣሪ ይፍረድብህ። ከእርግዝናዬ ጀምሮ ያስለቀስከኝ ይሄው ዛሬም በእንባ ይህንን የ7 ዓመት ውጣ ውረዴን የማይነጉ የመሰሉኝ የጭንቅ ሌሊቶችን እርጉዝ ሁኜ እየተራብኩኝ አንተ በቲቪ ፕሮግራምህ ላይ በግ ይዘህ ስትዞር እኔ እኮ ያኔ በግ አምሮኝ ነበር። ወልጄ ሆስፒታል ክፍያ ተብሎ ሲደወልልህ ስልክ የዘጋህ፣ ከቤተሰቦች ርቄ የአራስነትን ወግ ያላየሁበት፣ ጎረቤት ሊጠይቀኝ ሲመጣ ባዶ ሳህን ከድኜ የሸኘሁበት፣ ለልጄ ወተት መግዣ ልብሴንና ጫማዬን የሸጥኩበት፣ አንተ ያኔ ዱባይ ለመዝናናት የሄድክበት ደግሜ ማስታወስ የማልፈልገውን የጭንቅ ጊዜዎችን እንዳስብ አረከኝ። አንተ ምንኛ ክፉ ነህ! እነዚህ ጊዜዎች ብቻዬን ያነባሁባቸው፣ ራሴን ለማጥፋት የሞከርኩባቸው፣ እረ በጣም ብዙ ጭንቅ ያሳለፍኩባቸውስ እኔ ሁሉ አልፎ አንድም ቀን ለማንም ጉድህን ሳልነግር ለልጄ ክብር ለአንተ ክብር ብዬ ሕዝብ እንዳይጠላህ ስራውን ይስራ ብዬ ዝም ብዬ ኖሬ ዛሬ ልትገለኝ መጣህ። ለ7 ዓመታት ካሳደግኩኝ በኋላ እኔ የተሻለ ገቢ ስላለኝ ልጄን መውሰድ አለብኝ ብለህ ዛሬ በዝናህና በብርህ ከፋፍለህ የሚገርም ያልጠበቅኩት ውሳኔ ተወሰነ። Wow ህግ! የተከሳሽ መልስ ይዘን እንድንቀርብ ዛሬ 8 ሰዓት ተቀጥረን እኛም መልሳችንን በሲዲና በጽሁፍ አቀረብን። አንዴ ገንጠል አድርጎ አየና ይሄ ሁሉ ምንድን ነው አለ ለጠበቃዬ። ጠበቃዬም ለተከሰስነው ምላሽ መልሳችን ነው ዘጋውና የእሱን ጠበቃ የእናንተ ማስረጃ ብሎ ተቀበለው። አየው። ውጡ አንዴ ልጥራችሁ ተባልን። ወጣን። ከ20 ደቂቃ በኋላ ተጠራን። ስንገባ ውሳኔውን ወስኖ ጠበቀን። በ5 ቀን ውስጥ ልጁን ማስረከብ እንዳለብኝ ነገረኝ። እንዴት መልስ በምትሰጥበት ቀን ውሳኔ ይወሰናል? እንዴትስ የእኛን መልስ ሳያይ ይወስናል? በሉ ፍረዱኝ። በእንባ ፈጣሪን ለምን እያልኩ ነው። አረ ለምን ይሄ ሁሉ ግፍ ለኔ? እመነኝ፣ ለልጄ እስከ ሞት ዋጋ የምከፍል እናት ነኝ። ይግባኝ እስከ ሰበር እሟገታለሁ። ፍረዱኝ። ይህን ሁሉ በደል ደብቃ ለኖረች እናት ይሄ ይገባል ወይ ትላለች። ፈጣሪ ፍረድብህ፣ ሌላ ምንም አልልም፣ ጊዜ ይፈተዋል በማለት ሶሲ ግርማ በቁጭት መልእክቷን አስተላልፋለች። ክቡራትና ክቡራን የሌማት ቲዩብ ቤተሰቦች፣ ለዛሬ የነበረ መረጃ ይህንን ይመስላል። በቀጣይ በሌላ መረጃ ወደ እናንተ እንመጣለን። አብራችሁን ስለቆያችሁ እያመሰገንን ቻናሉን subscribe ያላረጋችሁ subscribe በማድረግ ቤተሰብ እንድትሆኑ ጋበዝን። መልካም ጊዜን ተመኘን።